ምን ማድረግ አለባችሁ? በትንሹ 3 ወር ወይንም አሪፍ እንዲሆንላችሁ ከፈለጋችሁ በደንብ አዳምጡኝ። በትንሹ 3 ወር ወይንም 6 ወር ሁለት አይነት የምታጠራቅሙት ወይንም ደግሞ የምታዘጋጁት ገንዘብ ያስፈልጋችኋል። ሁለት አይነት። አንደኛ ሁለት አይነት ነው። አንደኛ ምንድን ነው? ለ6 ወር የምትዘጋጁበት ወይንም ደግሞ ለ3 ወር የምትዘጋጁበት፣ የምትሰረፉበት ወይንም ወጪ የምታወጡት፣ በራሳችሁ ላይ invest የምታደርጉት። ታዲያ ምግብ ለመብላት ብቻ አይደለም፣ ጤናችሁን ለመጠበቅ፣ ራሳችሁን ለመንከባከብ፣ በእውቀት ራሳችሁን ለመገንባት፣ በማንበብ ላለባችሁ መጽሐፍ መግዣ፣ ለተለያየ ነገር የሚሆን አሁን ከምታገኙት ገቢ ላይ የሚቀመጥ ነው። ለ3 ወር ወይንም ደግሞ ለ6 ወር አቅዳችሁ ማለት ነው። ለ3 ወር ማለት ከዚህ በኋላ ተግባባን። 3 ወር ሙሉ ወይንም 6 ወር ምንድን ነው የምታደርጉት? አሁን ያላችሁበት ሁኔታ ነው የሚወስነው። አሁን አካውንታችሁ ላይ የተወሰነ ገንዘብ ካለ 3 ወር ይበቃችኋል ከዚህ በኋላ። ምክንያቱም ያ አካውንታችሁ ላይ ያለውን ለቢዝነስ ታደርጉታላችሁ። ቢዝነስ ስትሰሩ ደግሞ ከላዩ ላይ ዳቦ እየገዛችሁ ምናምን የተለያየ ወጪ እያወጣችሁ ሳይሆን፣ ተግባባን። የቢዝነሱ ለቢዝነስ ነው፣ የእናንተ ወጪ ለእናንተ ነው። ይኸውላችሁ እኔ የሚረዳኝ ሰው አልነበረም። ከቤተሰብ ስወጣ እኔ ቢዝነስ ለመስራት፣ የራሴን ህይወት ለመምራት 800 ብር ነው የጠየቅኳቸው። 900 ብር ሰጡኝ። የዛሬ 10 ምናምን ዓመት፣ 17 ዓመት፣ 18 ዓመት አካባቢ ማለት ነው። 800 ብር ጠየቅኳቸው፣ 900 ብር ሰጡኝ። እነሱ የመሰላቸው ሻይ ቡና ልልበት ነው የመሰላቸው። እና ያንን ብር ምንድን ነው ያደረግኩት? እኔ ቀጥታ ስፖርት ቤት ነበረ ማስተማር ማሰልጠን የፈለግኩት። ስለዚህ አዳራሽ ተከራየው በ800 ብር፣ የመብራት 45 ብር አሉኝ፣ ጨመርኩኝ። ከዛ አሁን ይሄንን ወጪን ለመቀነስ እኔ ሳምንቱን ሙሉ ስፖርት ባስተምር ምንም ትርጉም የለውም። So በሳምንት 4 ቀን ካስተማርኩ ይበቃል። ምን ማድረግ አለብኝ? ሌሎቹን ቀኖች ለሌላ አይነት ስፖርት፣ ከኔ ለየት ለሚል ስፖርት ማከራየት አለብኝ ብዬ አሰብኩኝ። ከዛ አናገርኩኝ። ሳናግራቸው እሺ አሉ፣ ተስማሙ። ይፈልጉ ነበር። መጋዘኑ በጣም ትልቅ ነበረ፣ አሳምሬው ነበረ፣ ውስጡን ውጭውን ተከራዩኝ። ከዛስ በኋላ አሁን 400 ብር አለኝ ማለት ነው። ወጪ 400፣ 800 ብር አልነበር ወጪ 400 ብር ሆነ። ስለዚህ አሁን በዚህ ሌላ ነገር ማድረግ እችላለሁ። ተማሪ እስኪመጣ፣ ደሞዝ እስኪከፍሉ፣ ምን እስኪሉ ድረስ እኔ ልቋቋምበት እችላለሁ። 400 ብር በዛ ሰዓት ትልቅ ነገር ነበረው። ስለዚህ ያንን አደረግኩኝ ማለት ነው። አሁን በዛ ሰዓት ምን ይቸግረኝ ነበረ መሰላችሁ? ራሴን በራሴ ለመቻል ስለሆነ አባቴ ደግሞ የሚፈልገው እኔ አሜሪካ ወይ ካናዳ ወይ ደግሞ እንግሊዝ ወይ ደግሞ ሌላ Europe ሀገር እንዲሄድ ነው። አረብ ሀገር እንኳን እንዲሄድ አይመኝም ነበረ። የሚፈልገው እሱ western የሆነ፣ በቃ በዛ ሰዓት አሜሪካ መሄድ እንደ ትልቅ ነገር ስለሚታይ እሱ የሚፈልገው ትምህርቶችን ተምሬ፣ ዲግሪዎችን፣ ማስተርሶችን፣ ምኖችን ጭኜ ምን ብዬ ተሸካክሜ ወደዛ እንዲሄድ ነው የሚፈልገው። ይሄ በዛ ሰዓት የነበሩ አባቶች የተቀረጹበት ወይም ደግሞ የሚያዩት ነገር ነው። ልክ እናንተ አካባቢ ብርቄ አረብ ሀገር ሄዳ ለእናቷ ቤት ሰርታለች፣ ላም ገዝታለች ተብሎ እንደመጣችሁት አብዛኞቻችሁ እንደዛ ነው የሚሆነው እና እንደዛ እንደሆነው ወይም ደግሞ ስለ ገንዘብ ስታስቡ አረብ ሀገርን እንዳሰባችሁት በሙሉ ማለት ነው። ስለዚህ እንደዛ አይነት እሳቤዎች ነበሩ። እኔ ደግሞ የኛ ሀገር የትምህርት ካሪኩለም አይመጥነኝም ብዬ ስለማስብ እና ከዛ የተሻለ ነገር ይገባኛል ብዬ ስለማስብና ዝንባሌ ወይንም ደግሞ ተሰጥኦዬ የሆነ ነገር ሰርቼ መሸጥ እንደምችል፣ ማምረት እንደምችል፣ ተግባባን፣ የሆነ ነገር መቀየር እንደምችል ስለገባኝ እና ስለታየኝ ምን አደርግ ነበረ? ከራሴ ጋር ብቻ አወራ ነበር። ስለዚህ አሁን ምን አደረግኩኝ? እኔ ከቤተሰብ ጋር መነጋገር ጀመርኩኝ። እናቴ አባቴ በጣም ነው በግልጽ ነው እንደ ጓደኛ ነው የምናወራው። እንደዚህ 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 አልፈልግም። ምን አለኝ አባቴ? የመጨረሻ እድል ልስጥህ አለኝ። ትማራለህ? አዎ። 25,000 ብር አካውንትህ ላይ ላስቀምጥልህ። እንግዲህ 2001 ነው በኢትዮጵያ አቆጣጠር፣ 2001 ነው 2000 አካባቢ። 25,000 ብር አስቡት። የዛን ጊዜ 25,000 ብር፣ 25,000 ብር አካውንትህ ላይ ላስቀምጥልህ፣ 1,000 ብር በየወሩ ለኪስህ ልስጥህ፣ 25 ብር ካርድ በሳምንት ልሙላልህ።
በደንብ አዳምጡኝ። በሳምንት 25 ብር ካርድ ልሙላልህ፣ 1000 ብር በየወሩ ልስጥህ። ተግባባን። ቤት እኮ አለ፣ የራሳችን ቤት ነው የምኖረው። ለብቻዬ ግን ሁለት ክፍል ቤት አለ የተገዛ ሌላ ለብቻ። እዛ ቤት እኔ ልኖር፣ ግልጽ ነው፣ ልኖር እዛ 1000 ብር በየወሩ ሊሰጠኝ። እንደገና ይሄ 1000 ብር እኮ ለቀለብ እኮ አይደለም። ቀለብ ራሱ ነው የሚከፍለው፣ credit ከሱቅ ይከፍላል። ባለሱቁ ጋር ስለሚግባቡ ባለሱቁ ይሰጠኛል፣ እሱ ይከፍላል አባቴ። ከዛ አካውንቴ ላይ ደግሞ 25 ሺህ ብር ለብቻ አለ፣ እንደፈለግኩ ማድረገው ማለት ነው። አስባችሁታል ይህን ሁሉ ነገር? እኔ no ይሄንን አልፈልግም ብዬ ነው። ለምን? አባቴ የሚፈልገው የተለያዩ ዲግሪዎችን እንድማር ነው። በጣም በቃ ደጋግሜ ዲግሪ እንዲ ማስተርስ ምናምን የተለያዩ ነገሮች እንዲገባ፣ እኔ ደግሞ የዚህ ሀገር ትምህርት እኔን አይመጥነኝም ብዬ የማስብ ሰው ነበርኩኝ በዛ ሰዓት። ተግባባን። ምክንያቱም የሚያስተምሩኝን ሰዎች መልሼ በምጠይቃቸው ጥያቄ እያስተማርኳቸው ተቸገርኩኝ። እኔ ራሴ ማለት የማወራው ነገር፣ የምናገረው ነገር፣ የማደርገው ነገር ማለት ነው። ተግባባን። ከዛ የሚያስተምሩት ነገር በሙሉ ጠብ አልል አለኝ። ስለዚህ ምን ወሰንኩኝ? በራሴ የሆነ ነገር ማድረግ ፈለግኩኝ። ምክንያቱም እኔ ስፖርት ስማር እንኳን martial art ስማር ምን ይሉ ነበረ? አባቴ የዱርዬ መዋያ ነው አስወጪው ይላት ነበር እናቴን። በወር ውስጥ አራት ጊዜ ከፍዬ ተምሬያለሁ። እኔ ስፖርት አራት ጊዜ ከፍያለሁ። አስተማሪውም ለምን እንዳስከፈለኝ አላቅም። ሁለተኛ እዚህ መጥቶ እንዳይማር ተብሎ ይወስዱኛል፣ ቤት መጥተው እንደገና ሄዳለሁ፣ ይወስዱኛል፣ እንደገና ሄዳለሁ። አራት ጊዜ በወር ውስጥ ከፍዬ ገብቻለሁ። ከዛ በኋላ ስፖርት የሚለውን ነገር ካነሳው እንደማይስማማ አውቃለሁ። ስለዚህ በራሴ የሆነ ነገር መስራት እፈልጋለሁ አልኩኝ። Okay። ስለዚህ 800 ብር ጠየቅኳቸው። 100 ብር ጨምረው ላኩልኝ። 900 ብር። በ900 ብር፣ በ800 ብሩ እንዳልኳቸው አዳራሹን እንትናል። ከዛ 400 ብር ያስኩኝ። አሁን ከጊዜ በኋላ እዛ ጋር እኔ በምፈልገው መንገድ ስለሆነ ቤቱም ለእኔ አልተሰጠኝም፣ ቤቱም ለእኔ አልተሰጠኝም። ተግባባን። ገንዘቡም አልመጣም። ስለዚህ በራሴ ነው የምንቀሳቀሰው። በራሴ የምንቀሳቀስ ከሆነ አሁን ምንድን ነው የሚሆነው? እኔ ቤት ኪራይም እኔ መክፈል አለብኝ፣ የትራንስፖርት አለብኝ፣ የራሴ ሌሎች ወጪዎች አሉብኝ፣ እነኛ መሸፈን አለብኝ። ምን መቸገር ጀመርኩኝ? ለስፖርት ቤቱ ያለኝን ገንዘብ በሙሉ ፈሰስ ማድረግ ጀመርኩኝ። ነገ መልሶ እንዲከፍለኝ ማለት ነው። የሚያስፈልገውን ወጪ ሁሉ እዛ ላይ ማዋል ጀመርኩኝ። ስፖርት ቤቱ ማሳመር፣ ማስዋብ፣ ለልጆች እንዲመች ምንጣፍ ምናምን የተለያዩ ነገሮች ማድረግ፣ በቃ እንደ ጽድት ያለ ነገር ማለት ነው። ከዛስ የቤት ኪራይ እየቸገረኝ መጣ። ቤት ኪራይ መክፈል እያቃተኝ መጣ። ተግባባን። የሚረዳኝ ሰው የለም፣ ሌላ ሰው፣ በራሴ ነው በቃ ሁሉ ነገር ማለት ነው። አሁን መጀመሪያ ግን እዛ ውስጥ ከመግባቴ አሁን መቀጠር የሚባለውን ነገር እኔ በህይወቴ ተቀጥሬ አላውቅም፣ ነግሬያችኋለሁ ከዚህ በፊት። መቀጠር የሚባለውን ነገር ምጠላ ሰው ነኝ በጣም ማለት ነው። አልወድም። ራሴን ያመኛል፣ ራሴን ያመኛል። ለመሰላችሁ አንድ ጊዜ እንደ ተስፋ መቁረጥ አድርጎኝ ለመቀጠር ሄጄ ነበረ። ታውቃላችሁ፣ ሰዎቹን እያናገርኳቸው ራሴን እያመመኝ ነበረ። እኔ ለምን አይገባኝም ብዬ ስለማስብ ራሴን ወደ ፊቴ ሲለዋወጥ ራሴን ሲያመኝ ሙቀት ሲሰማኝ ይሰማኛል። ከዛ በኋላ ምን ሆነ? አይሆንም፣ መቀጠር የለብኝም ብዬ የራሴን ቀጠልኩኝ። አሁን ለመሰላችሁ እችን ሀሳብ ያመጣሁት ይሄ ሁለቱ ነገር ያስፈልጋችኋል። ቢዝነስ ውስጥ አሁን ያላችሁን ገንዘብ ኢትዮጵያ ሄጄ እሰራለሁ የምትሉ ሰዎች በደንብ እንድታስቡልኝ ነው። በኋላ ችግር ውስጥ ወድቃችሁ ብዙ ሰዎች አሉ ከቤሩት መጥተው ኢትዮጵያ ገብተው ብራቸውን በብዙ ነገር ላይ ፈሰስ አድርገው በቤት ኪራይ የ6 ወር ከፍለው ምናምን 60 ሺህ 70 ሺህ ብር ባዶ የደላላ ከፍለው ምን ብለው መደርደሪያ አሰርተው የተለመደውን ቡቲክ ምናምን ለመክፈት ማለት ነው። ባዶቸውን ቀርተው ተነስተው ዱባይ ወይ ሳውዲ ምናምን የሄዱ ሰዎች አሉ። እንደነኛ ሰዎች እንድትሆኑ አልፈልግም። እንደባከኑ ሰዎች መልሳችሁ እናንተ እንድትባክኑ አልፈልግም። ነገም አይማሩም ደግሞ እነኛ ሰዎች አሁንም ያንኑ መንገድ ነው የሚሞክሩት፣ ኮርስ መውሰድ ሲገባቸው፣ ስልጠና መውሰድ ሲገባቸው። ስለዚህ እኔ አሁን ያኔ ምን ያስፈልገኝ ነበር? ይሄን ኮርስ ለእኔ የሚሰጠኝ ሰው ያስፈልገኝ ነበር። ለእኔ በዛ ሰዓት የሚነግረኝ የሚያስተምረኝ ሰው ያስፈልገኝ ነበር። መንገድ የሚያሳየኝ ሰው ያስፈልገኝ ነበር። ተግባባን? ለምን ማህበረሰቡ የለመደውን ነገር ነው ያስተማረኝ። የለመድኩ እነሱ ያስተማሩኝን ብቻ ነው ይዤ የነበርኩት በዛ ሰዓት። ስለዚህ ከማውቀው ነገር ህይወትን ጀመርኩኝ። ግን ምንድን ነው የጎደሉ ነገሮች ነበሩ። እነኚህ ነገሮች አሁን የማውቃቸውን ነገሮች ያኔ ባውቃቸው የቤት ኪራይ መክፈል አቃተኝ። ትልቁ መከራዬ እሱ ነበር። በእግሬ የአንድ ሰዓት መንገድ ብዙ ጊዜ እመላለስ ነበር ከቤት ከተከራየሁበት ቦታ ዋጋ እንዲቀንስልኝ እስከምሰራበት ቦታ ድረስ። ስለዚህ እነኚህ ሁሉ የተከፈሉ ነገሮች ለምንድን ናቸው? በሰዓቱ መጀመሪያ የተዘጋጀሁበት ነገር ስለሌለ ነው። ስለዚህ ምን መሰላችሁ፣ አሁን ወቅታዊው ሁኔታ በዛ ሰዓት ቢዝነሱን ስትሰሩ ገንዘቡ ያስፈልጋችኋል። ምን አይነት ገንዘብ? ሁለት አይነት ገንዘብ። ለምን? የተመቻቸ ሁኔታና የተጠበቀ ሁኔታ መኖር እንዲችል። የተጠበቀ ሁኔታ ግን ያኔ ቢዝነስ በጀመራችሁበት ሰዓት ሳይሆን ወይም ደግሞ የራሳችሁን በነፃነት የምትሰሩትን ነገር በጀመራችሁበት ሰዓት ሳይሆን አሁን ካላችሁበት ቦታ የተጠበቀ ወይንም ደግሞ የተመቻቸ ገንዘብ ሁኔታ ሊኖራችሁ ይገባል፣ ወይ ስሜቱ ሊሰማችሁ ይገባል። አሁን በቃ እኔ ለቢዝነስ በቂ የሆነ ገንዘብ አለኝ። የገንዘብ መብዛቱ አይደለም ቢዝነሱን አሪፍ የሚያደርገው። ተግባባን? ቢዝነስ ገንዘብ መብዛቱና እጃችሁ አይደለም የሚሰራው፣ ሀሳባችሁ፣ የምታመነጩት ሀሳብ እንዴት መስራት እንደምትችሉ ማወቃችሁ ነው ቢዝነስን ቢዝነስ የሚያደርገው፣ ንግድን ንግድ የሚያደርገው። ስለዚህ አሁን ሁለቱም መፍጠር አለባችሁ ግዴታ። ምንድነው እሱ? አንደኛ ለ3 ወር ወይንም ለ6 ወር። ለ3 ወር የሚሆነው አሁን እጃችሁ ላይ የሆነ ነገር ካለ ነው። ለ6 ወር የሚሆነው ደግሞ እጃችሁ ላይ ምንም ከሌለ፣ በተለይ ዕዳ ውስጥ ያላችሁ ከሆነ 6 ወር ከዚህ በኋላ ስልጠና እየወሰዳችሁ ከኔም ከሌሎች ሰዎችም ምን ማድረግ አለባችሁ? ራሳችሁን ለቤተሰብ የምታደርጉት አለ፣ ተግባባን? ለራሳችሁ የምታወጡት ወጪ አለ። ስለዚህ አሁን ደግሞ የምታዘጋጁት ገንዘብ ይኖራል። ለምን? ለሁለቱ ነገር፣ አንደኛ ራሳችሁን የቤት ኪራያችሁን፣ ሌሎች ወጪዎቻችሁን ቢዝነሱን ከጀመራችሁ በኋላ የምትሸፍኑበት። ምክንያቱም ያንን ስራ በዋናነት ስትጀምሩት አሁን ካላችሁበት ቦታ ወጥታችሁ የራሳችሁ ቤት፣ የራሳችሁ ሁኔታ ውስጥ፣ ትዳር ውስጥ ምናምን የተለያየ ነገር ውስጥ ሆናችሁ ስለሆነ የምትሰሩት ምን ያስፈልጋችኋል? 6 ወር ወይ 3 ወር የምትቋቋሙበት ገንዘብ ያስፈልጋችኋል። ስለዚህ ያንን እየሰራችሁ መሄድ አለባችሁ። ሁለተኛው ደግሞ ምንድን ነው? ቢዝነሱን የምትሰሩበት በደንብ አስባችሁ መጀመሪያ ቢዝነስ ምንድነው የምሰራው ቢዝነስ አሁን ማወቅ አለባችሁ። አሁን ነው መወሰን ያለባችሁ፣ ግብ ማስቀመጥ አለባችሁ። ግዴታ ይሄንን ታደርጋላችሁ፣ ይሄ እንዲመጣ ማለት ነው። ተግባባን አይደለ? ስለዚህ ራሳችሁና ቢዝነሳችሁ ላይ ይሄንን invest ማድረግ ከቻላችሁ የሚያስፈልጉት ነገሮች ይመጣሉ። ለምን ካላችሁኝ በቢዝነሳችሁ ውስጥ እየተጨናነቃችሁ፣ እያበዳችሁ፣ እየተበሳጫችሁ ሳይሆን፣ ተግባባን? ምንድነው ማድረግ ያለባችሁ? ተረጋግታችሁ ጊዜያችሁንና ደስታችሁን፣ ተግባባን? ይኸውላችሁ ገንዘብ ደስታችሁንና ጊዜያችሁን ይቆጣጠርባችኋል ካጠራችሁ ማለት ነው። የሚያስፈልጋችሁ ገንዘብ ካለ ግን ደስታችሁን እንዳታጡ ያደርጋችኋል። ጊዜያችሁን እንድትጠቀሙበት ይጠቅማችኋል። በቀጥታ ገንዘብ ደስታን ላይገዛ ይችላል። በቀጥታ አማርኛ። ነገር ግን የሚገዛበት ቦታ አለ። ደስታን ለሰው ስትሰጡ ደስታ ይገዛል። በገንዘባችሁ ለሰው ብትሰጡ ደስታ ይገዛል። ግን በቢዝነሱ ዓለም አሁን እያወራ ያለሁት ምንድን ነው? ብዙ ገንዘብ መኖሩ ለእናንተ ደስታ አይሰጣችሁም። ግን ለሚያስፈልገው ቦታ የሚያስፈልገው ገንዘብ ካላችሁ አንደኛ ደስታችሁን መቆጣጠር ትችላላችሁ። በትንሹ አትከፉም፣ በትንሹ አትራቡም፣ በትንሹ አትቸገሩም። ሁሌ ችግሮች አይደጋገሙባችሁም፣ መከራዎች አይበዙባችሁ። በገንዘብ የሚሸፈንን ነገር በገንዘብ እየሸፈናችሁ ትሄዳላችሁ። ሌሎቹ ነገሮች ከገንዘብ በኋላ ያሉ ነገሮች ቀላል ስለሆኑ ማለት ነው። አብዛኞቹ በስብዕናችሁ ወይንም ደግሞ በቃላትና በተግባር የሚሸፈኑ ነገር እናንተው ጋር የሚያልቁ ነገር ስለሆነ በደንብ አዳምጡ። በገንዘብ የሚያልቅ ነገር የሚሸፈን ነገርን ከሸፈናችሁ በኋላ የሚቀሩ ነገሮች እናንተ ጋር ባለው ማንነትና በቃላትና በተግባራችሁ የምትሸፍኑት ነገር ነው። በተለይ ከፈጣሪ ጋር ጥሩ የሆነ ግንኙነት በመፍጠር ስብዕናችሁ የተሻለ በማድረግ እናንተ ጋር የሚያልቅ ነገር ነው። አሁን በገንዘብ የተነሳ የሚመጡ ችግሮች የሚመጡት እናንተ ጋር ብቻ ባለ ጉዳይ ሳይሆን ከሰዎች ጋርም ስትነካኩበት ነው። ስለዚህ ገንዘብ ችግር ካለ፣ የገንዘብ ችግር ካለ ደስታችሁን ይነጥቃችኋል። ከዛስ በኋላ ጊዜያችሁን ደግሞ control ያደርግባችኋል፣ ይቆጣጠርባችኋል። እንደፈለጋችሁ በነፃነት መንቀሳቀስ አትችሉም። እንደፈለጋችሁ መስራት የምትፈልጉትን መስራት አትችሉም። መሄድ የምትፈልጉበት መሄድ አትችሉም። መሆን የምትፈልጉትን መሆን አትችሉም። ለምን? ገንዘቡ ጊዜያችሁንና ደስታችሁን ስለተቆጣጠረባችሁ። ደስታ ማለት ግዴታ መሳቅ ምናምን ምናምን እኮ አይደለም። ያለማዘን ደስታ ነው። ያለመጨነቅ ደስታ ነው። Free ሆኖ ነገሮችን መስራት፣ በነፃነት መስራት ደስታ ነው። ተግባባን?
የምትወዱትን ስራ ብቻ መስራት ሳይሆን ደስታ ስራው የሚጠይቀውን ነገር ሁሉ ሰጥታችሁት መስራት ደስታ ነው። ምክንያቱም እየሰራችሁት ነዋ። የሆነ ቀን ይከፍላችኋል። ግን ስለምትወዱት ብቻ የምትሰሩ ከሆነ ደስታ አይደለም። ወይንም ደግሞ የሚመጣ ያ ነገር ቢዝነስ ሊሆን ወይም ደግሞ የሚያስደስት ቢዝነስ ሊሆን አይችልም። ሌላኛው ደግሞ ምንድን ነው? ቢዝነስ ላይ ወይንም ደግሞ ነፃነታችሁን ማስጠበቅ ላይ ምን ያስፈልጋችኋል? Speed ያስፈልጋችኋል። ፍጥነት፣ ፍጥነት፣ በጣም ፈጣን መሆን አለባችሁ። አሁን ጊዜው የሚጠይቀው ነገራቶች ላይ ፈጣን መሆን አለባችሁ። ስለዚህ ለ3 ወር ወይ ለ6 ወር ገንዘብን ማዘጋጀት ለራሳችሁ ራሳችሁ ላይ invest የምታደርጉትን እና ቢዝነሱ ላይ invest የሚደረገውን ፈሰስ የሚደረገውን ገንዘብ የሚሰራበትን ገንዘብ ማዘጋጀታችሁ ልክ ቢዝነሱ ውስጥ ስትገቡ አትንቀራፈፉ። ለምን? በተለምዶ እኛ አካባቢ ወይንም ደግሞ እኛ ሀገር ላይ ወይም ደግሞ ዓለም አቀፍ ምን አለ? እናንተ ዶሮ ስታረቡ ከጎናችሁ ይመጡና ዶሮ ያረባሉ። ሌላ ነገር መስራት እየቻሉ እኮ መጥፎ ነው ማለት አይደለም። ዶሮ ከጎናችሁ መጥቶ ማርባቱ በነገራችሁ ላይ ገበያችሁንም ይጨምራል፣ የበለጠ እንድትሰሩ ያደርጋችኋል። ግን ምንድነው አብዛኛው ሰው የራሱን ሀሳብ ሳይሆን እናንተ የጀመራችሁትን ነው። እዚህ ጋር ደግሞ በደንብ ልትጠነቀቁ የሚገባው በተለይ በተለይ ቢዝነስ ስትሰሩ እናንተ የሰዎችን ችግር ለመቅረፍ ነው የምትሰሩት አይደለ? አንዳንድ ሰዎች አሉ ሆን ብለው ገንዘባቸውን invest የሚያደርጉ ሰዎችን ለማጥፋት ምድርን ለመበከል የሚሰሩ። ስለዚህ እናንተ ትወድቃላችሁ፣ ከገበያ ውጭ ትሆናላችሁ ማለት ነው። እንደዛ እንዳትሆኑ ምን መሆን አለበት? Speed ሊኖራችሁ ይገባል። ተግባባን? በጣም አስፈላጊ ነው። በፍጥነት ነገሮችን ማከናወን፣ እዚህ ጋር የሚያልቅ ነገር እዛ መጨረስ፣ እዛ ጋር የሚያልቅ ይሄ ሁሉ ምንድን ነው? አብዛኛው ነገር በገንዘብ የሚፈታ ነገር ነው። አብዛኛው ነገር። ስለዚህ ፍጥነት ስለሚያስፈልጋችሁ ለዛም ጭምር ነው ያንን ነገር ያለዛ ምንድን ነው የሚሆነው? ሁሌም ህይወት ጋር ትግል ነው የሚሆነው። ሁሌም ሁሌም ህይወት ጋር ትግል ነው የሚሆነው። ሁሌም ራሳችሁን ለመከላከልና ለማጥቃት ብቻ ነው የምትሮጡት እንጂ ህይወታችሁ ላይ የህይወታችሁን ዙር ለመጨረስ አሸናፊ ለመሆን የምትሰሩት ነገር የለም ማለት ነው። Busy ያደርጋችኋል። ስለዚህ ያኔ 6 ወር ገንዘቡን ካዘጋጃችሁ፣ 3 ወር ገንዘቡን ካዘጋጃችሁ፣ ራሳችሁ ላይ እና ገንዘቡ ላይ invest የምታደርጉት አንደኛ ራሳችሁ ተቀርጻችሁ ትወጣላችሁ። ገንዘብ እንዴት መያዝ እንደምትችሉ፣ ገንዘብ እንዴት እንደሚሰራ፣ እንዴት እንደሚሆን፣ ጠዋት ማታ ቢዝነስ እንዴት መሰራት እንደሚችል 6 ወር ሙሉ ትቀጠቀጣላችሁ። 6 ወር ሙሉ ይገባችኋል። 3 ወር ሙሉ ይገባችኋል። ከዛስ በኋላ ያኔ ገንዘብ የምትሰሩት ምን ላይ based ሆናችሁ ነው? ምን ላይ ተመርኩዛችሁ ነው? የምታውቁት ነገር ውሃ እየጠጣችሁ የሚሰማ ከሆነ ይህ በሉና ጻፉልኝ። የሚሰማ ከሆነ። ይሰማል። እሺ እንቀጥላለን። መልካም መልካም፣ አመሰግናለሁ። እሺ ስለዚህ ፍጥነት ያስፈልጋል። ፍጥነት ሲኖራችሁ ያኔ ሌላ ምን ይጨመርላችኋል? በእውቀት በደንብ እየተቀረጻችሁ ትሄዳላችሁ። ከተቀረጻችሁ ደግሞ ያኔ የምትሰሩት ቢዝነስ በሚኖራችሁ እውቀት ላይ ወይንም ደግሞ ያኔ ማድረግ በምትችሉት ነገር ላይ ተመርኩዞ ነው። ስለዚህ ከዚህ ቀጥሎ ምን ይመጣል? What shall I do? ተግባባን ብላችሁ ልትጠይቁ ትችላላችሁ። ወይንም ደግሞ ምን ላድርግ ወይ ደግሞ ምን ማድረግ አለብኝ ወይም ደግሞ ምንድን ነው መሆን ያለብኝ ብላችሁ ልትጠይቁ ትችላላችሁ። እንዴት ነው ማደርገው ከዚህ በኋላ? ስለዚህ አሁን 3 ወር ወይ 6 ወር ለማሳደግ ነገሮችን ወይንም ደግሞ የሚያስፈልጋችሁን ነገር ለማዘጋጀትና ወደምትፈልጉት የነፃነት ዓለም ለመግባት የምትፈልጉ ከሆነ፣ የህልማችሁን ህይወት መኖር የምትፈልጉ ከሆነ፣ ምድር ላይ ጨማሪ እንጂ ተጨማሪ፣ ጨማሪ እንጂ ተጨማሪ ወይንም ደግሞ ጭማሪ መሆን የማትፈልጉ ከሆነ፣ የሁለቱንም ዓለም ገነት መግዛት የምትፈልጉ ከሆነ you must decide። መወሰን አለባችሁ። ግዴታ አሁን መወሰን ጊዜያችሁ ነው። ግድ።
ግዴታ አሁን ለሚኖራችሁ እድገት፣ ለሚኖራችሁ የለውጥ ሂደት የሆነ እዛ ጋር ማግኘት የምትፈልጉት ቦታ ላይ፣ ራሳችሁን ማየት የምትፈልጉት ቦታ ላይ ለማየት ምን ያስፈልጋል? መወሰን መቻል አለባችሁ። ተግባባን? ለመሰላችሁ ከወሰናችሁ በኋላ፣ አንድን ነገር ከወሰናችሁ በኋላ ነገሮች ከባድ ሊሆኑባችሁ ይችላሉ። ለምን? የለመዳችሁት ልምድ አለ። Already automatic ሆናችኋል። ነገሮች automated ሆነው እየሄዱባችሁ ነው። እጃችሁ ገንዘብ ማውጣት፣ አንዳንድ ሰዎች እጄ ምንድን ነው ያፈሳል ምናምን የሚባል ሰዎች አሉ አይደለ? በቃ ገንዘብ ላይ ይለቃሉ፣ ዝም ብሎ መስጠት ነው። እንደዚህ የለመደባቸው ሰዎች አሉ። መያዝ የማይችሉ፣ ያማራቸውን ሁሉ መግዛት የሚፈልጉ ሰዎች አሉ። እነኚህ ሰዎች አሁን ግዴታ መቀየር አለባቸው። ስለዚህ ምናልባት ከባዱ ጊዜያቸው አሁን ሊሆን ይችላል። ከሚሰሩት ስራ በላይ ያገኙትን ገንዘብ ስነ ስርዓት ማስያዝ፣ የገንዘብን ስነ ስርዓት ማወቅ ወይንም ደግሞ መስመር ማስያዝ አሁን ከባዱ ነገር ሊሆንባቸው ይችላል። ግን ምንድን ነው፣ ከወሰኑ በኋላ ማድረግና ማድረግ ወይም ደግሞ ያንን ነገር መስራትና መስራት፣ መሆንና መሆን ብቻ ነው ያላቸው አማራጭ። ተግባባን? ያኔ ነገሮች ቀላል የሆኑ ነገሮችን በቀላሉ መስራት፣ ከባድ የሆኑ ነገሮችን ከበድ ብሎ መስራት ነው የሚያስፈልገው። ከወሰናችሁ በኋላ ወደኋላ መመለስ የለም። ቀላል የሆኑ ነገሮችን እንደዛው ቀላል እንደሆኑት እየሰራችሁ ትሄዳላችሁ። ከባድ የሆኑባችሁ ነገሮችም ላይ እናንተ ከባድ ሆናችሁ እንደ ክብደታቸው ነገሮችን እየሰራችሁ መሄድ መቻል አለባችሁ። ከዛ ያ ነገር ይሳካላችኋል ማለት ነው፣ ይሆንላችኋል። ገንዘብ ማውጣት መተው ከባድ ከሆነባችሁ ከባድ ሁኑበት። እናንተም ዋጡት ስሜቱን። ነገ የጸጸትን ስሜት ከምታስተናግዱ አሁን የስነ ስርዓትን፣ የህይወት ስርዓትን ስሜቱን፣ ህመሙን፣ pain ኑን አስተናግዱት፣ ቻሉት። ደህና አድርጎ ይከፍላችኋል። ደህና ዋጋ ይከፍላችኋል። ተግባባን? ስለዚህ እንደዚህ አይነት ሀሳብ የተለያዩ ሰዎች ሊሰጧችሁ ይችላሉ። በየትኛውም ግን ዓለም፣ በየትኛውም የትምህርት ዓለም አንድ ነገር ልንገራችሁ እዚህ ጋር፣ የሰዎች ተከታይ ሳይሆን መሆን ያለባችሁ ተማሪ ነው መሆን መቻል ያለባችሁ። ተከታይ ከሆናችሁ እነሱ የሚያቀነቅኑትን ነው የምታቀነቅኑት። ተማሪ ከሆናችሁ ግን እናንተ ናችሁ የምትጠቀሙት እንጂ እነሱ የሚያቀነቅኑትን አታቀነቅኑላቸው። የምትማሩት ደግሞ የነገሯችሁን ወይ እኔ የነገርኳችሁ ወይ ሌሎች ሰዎች የነገሯችሁን መቀበል ብቻ ሳይሆን ያንን ቁጭ ብሎ ማስተንተን መቻል ይጠይቃል። ያኔ አሁን ያልኳችሁ፣ ቅድም ያልኳችሁ ነገሮች ስራ ላይ መዋል ይችላሉ ከውሳኔ በኋላ ማለት ነው። መልካም። ይሄንን ለማድረግ እንዲቀላችሁ ከፈለጋችሁ ሁለት ነገሮችን ልንገራችሁ። ይሄንን ለማድረግ እንዲቀላችሁ ከፈለጋችሁ ሁለት ነገሮችን ልንገራችሁና የዛሬውን ሀሳብ እንዘጋለን። አንደኛ፣ የስራ ስነ ስርዓታችሁን አስተካክሉ። ለምዶ ታውቃላችሁ? ዛሬ በሰው ጊዜ የሰራችሁት በእናንተ ጊዜ ይከፍላችኋል። በደንብ አዳምጡኝ። ይቺ የስራ ስነ ስርዓታችሁን አስተካክሉ። የስራ ስነ ስርዓታችሁን ለምሳሌ ማዳም ቀጥራሻለች፣ ቀጥራሃለች፣ ወይም ደግሞ የሆነ ቢሮ ትሰራለህ አይደለ? ልክ የራሳችሁ ቢዝነስ ውስጥ የራሳችሁ ስራ ውስጥ እንደሆናችሁ አድርጋችሁ ስሩት። እነሱ ክፉ ይሆኑ ደግ ይሆኑ የእናንተ ቢዝነስ አይደለም፣ የእናንተ ጉዳይ አይደለም። የመጀመሪያው በቃ ቅድም ያልኳችሁ ነው። የ6 ወሩንም የ3 ወሩንም ነገር እንዲስተካከል ከፈለጋችሁ፣ ገንዘባችሁ በረከት እንዲኖረው ከፈለጋችሁ፣ በረካ እንዲሆንላችሁ ከፈለጋችሁ እነኚህን ሁለት ነገሮች ትከተሉልኛላችሁ። በቃ የዛሬው ትልቁ የምታደርጓቸው እነኚህ ነው አስተካክላችሁ የምትጀምሩት። አንደኛ፣ የስራ ስነ ስርዓታችሁን አስተካክሉ። ምን ማለት ነው? እነሱ ባያያችሁ ፈጣሪ ያያችኋል። እነሱ ላይ አሁን ምክንያቱም አሁን ይሄ የነሱ ጊዜ ነው፣ ገዝተዋችኋል። እነሱ የገዟችሁን ጊዜ እናንተ እንደ ራሳችሁ አድርጋችሁ ስሩላቸው። ተግባባን?
ስራው ሊከብድ ይችላል፣ ሊደክም ይችላል። አንዳንድ ሰዎች በጣም ከባድ ነው፣ ከመጠን በላይ እየሰራው ስሩት። በቃ አንዴ ተስማምታችሁ ገብታችሁ ስሩት፣ ከልባችሁ አድሙትና። ለምን በሰው ጊዜ የሰራችሁት ነገር በእናንተ ጊዜ ይከፍላችኋል። ነገ እናንተ ቢዝነስ ላይ ሰዎች እንዲያላግጡባችሁ፣ እንዲያለምጡባችሁ ወይንም ደግሞ ቢዝነሳችሁ እንዳይደክምባችሁ የምትፈልጉ ከሆነ አሁን ስሩ። ለምን ካላችሁኝ ሌላኛው ምንድነው? ተጨማሪ ጉዞ ስለሚያስጉዛችሁ ነው። ከመክፈሉም ውጪ ተጨማሪ የህይወት ጉዞ ያስጉዟችኋል። ምን ማለት ነው? ተጨማሪ ጥንካሬ ይሰጣችኋል። ተጨማሪ ትዕግስተኛ ያደርጋችኋል። ተጨማሪ ገንዘብ ሊያስገኝላችሁ ይችላል። ሰው ታመርታላችሁ። እነኛ የምትሰሩባቸው ሰዎች ጋር ተጣልታችሁ፣ ተናንቃችሁ፣ ተራርቃችሁ፣ ተገፋፍታችሁ ሳይሆን መለያየትም ካለባችሁ መለያየት ያለባችሁ ነገ የእናንተን ቢዝነስ ለነሱ ለመሸጥ ሁላ አስባችሁ መሆን መቻል አለበት። ይኸውላችሁ እያንዳንዳችሁ ማለት ነው። እኔ አንድ ነገር ልንገራችሁ። ለምሳሌ ባለፈው ምን አሰብኩ ይመሰላችሁ? ኢማራት ላይ ወንዶች በተለይ ትላንት ማታ እንቅልፌን አጥቻለሁ። በጣም ማታ ለመተኛት ሞክሬ 2 ሰዓት እንኳን አልተኛውም። ከእናንተ ጋር ከወጣሁ በኋላ ትንሽ ቆየሁኝና ለመተኛት ሞከርኩኝ። 2 ሰዓት እንኳን አልተኛውም። ለምን መሰላችሁ? አንድ እዚህ ቲክቶክ ላይ የማውቀው ወንድማችን ታውቁታላችሁ፣ ብዙ ሺህ follower አለው። ስራ ፈልጉልን የሚል ማስታወቂያ ሰርቶ አየሁኝ እና በጣም ነው የተሰማኝ። ለምን መሰላችሁ? ኢማራት ላይ ብዙ ወንዶች ስራ የላቸውም። እህቶች ላይ ተደግፈው ያሉ ወንዶች አሉ። እህቶች እየሰሩ ለእነሱም እያካፈሉ በሚስትነትም በእህትነትም በተለያየ መንገድ ማለት ነው። እንደገና በዚህ የተነሳ ብዙ ችግር እየመጣ ነው። ስለዚህ እኔ ለዚህ ጉዳይ ኃላፊነት መውሰድ አለብኝ። እኔ የሆነ ነገር ማድረግ አለብኝ። ከዛ ምን አሰብኩኝ? እኔ ከዚህ በፊት ሰርቼ የማውቀው፣ አምርቼ ሸጬ የማውቀው ሀገሬ ላይ፣ እዚህ ሀገር ላይ አምርቼ ብሸጠው already እቃውን ጥሬ እቃውን ገዝቼ አስቀምጨዋለሁ። ያው ጊዜ እንትን ስላላልኩኝ አልጀመርኩትም፣ አልሰራሁትም። ግን ሌሎች ሰዎች ቢሰሩት ገንዘብ ይዞ ነው ቁጭ ያለው፣ ገንዘብ ማምጣት ይችላል። ከዛ ገበያ ሳስብ ለምሳሌ እናንተንም አስባለሁ፣ ማን ሊገዛኝ ይችላል ስል አንድ የእናንተ ማዳሞች ጭምር ነው የሚገዙኝ። እናንተ ማዳሞች ጋር የምደርሰው በምንድን ነው? ማስታወቂያ ልሰራ የምችለው በማን ላይ ነው? በእናንተ ላይ ነው። ለማን የስራ እድል ለመፍጠር? ለወንድሞቻችን ማድረግ እንችላለን። እንደዚህ ሙያው አለኝ፣ already ቆራርጬው ጨርሻለሁ። መገጣጠም ነው የቀረው። እንዴት እንደሚገጣጠም ኮርስ በሰጣቸው፣ ከዛ እንደዚህ ለእናንተ የምሰጣችሁን ኮርስ በሰጣቸው ወጥረው ቢሰሩ በደሞዝ ወይም ደግሞ በሆነ በፍሬ በሚያመርቱት 10 ድርሃም 20 ድርሃም በአንድ እየተከፈላቸው በቀን 10 20 መስራት ከቻሉ 200 300 ድርሃም 9000 ምናምን 6000 ምናምን ተከፋይ ይሆናሉ ማለት ነው በወር ወጥረው ከሰሩ። ትልቁ ነገር ምንድነው? ገበያ የሚባለው ነገር ነው። እነሱ ብዙ መስራት እንዲችሉ ብዙ የሚገዛ ሰው ያስፈልጋል። ተግባባን። ስለዚህ አሁን እናንተ ምንድነው እናንተ ያላችሁበት ቤት ለምሳሌ ይሄንን እቃ እንሽጠው ብንል እናንተ አንዱ የገበያ ምንድናችሁ? ኔትወርክ ናችሁ ማለት ነው። ስለዚህ ከማዳምሽ ጋር ጥሩ ከሆንሽ ወንድሞችሽን አገዝሻቸው፣ እቃውን ሸጠው ገንዘብ ማግኘታቸውን አትይ። አሁን ገንዘብ ባያገኙ የሚፈጠሩ ችግሮች አሉ። ተግባባን። አንደኛዋ እህትሽ ላይ ይደገፋል። ምክንያቱም መብላት ስላለበት ትክክል ነው መዋሸቱ ምናምን እያልኩኝ አይደለም። ዋሽቶ ገንዘብ ሊቀበል ይችላል። ተግባባን። ወይ አገባሻለሁ ብሎ ወይ የሆነ ነገር ብሎ ምናምን ምናምን የተለያየ ነገር። በአጠቃላይ ለምን መቀበሉ አስፈለገ? አያስፈልግም። የሚመጡ ችግሮችን መቅረፍ ይቻላል። እያልኩ ያለሁት ቅድም ያልኳችሁን ሰው አይደለም። በአጠቃላይ እንደዚህ የሚፈጠሩ ችግሮችን ነው። ወደዛ እንዳትወስዱት። ስለዚህ አሁን ይሄን ሀሳብ እኔ ከራሴ ምሳሌ የነገርኳችሁ፣ እናንተ ደግሞ የሆነ ቢዝነስ ልትሰሩ ብታስቡ አንቺ የአንቺ ማዳም ጋር ጥሩ ከሆንሽ፣ አንተ የአንተ አሰሪ ጋር ጥሩ ከሆንክ፣ ወይም አንቺ የአንቺ አሰሪ ቢሮ ላይም ሊሆን ይችላል ጥሩ ከሆንሽ፣ አንቺ ያመረትሽውን ነገር የሰራሽውን ነገር ወይ ጓደኛሽ ያመረተችውን መሸጥ ትችያለሽ። ቀላል እኮ ነው። ተግባባን?
ለመኝታ ክፍል የስራ እድል መፍጠር እንችላለን ማለት ነው። የሚገዙት ነገር ይኖራል። በፀሐይ ጊዜ ወይ በቅዝቃዜ ጊዜ፣ ተግባባን፣ በሆነ ጊዜ። ስለዚህ በጋራ ያንን ነገር መሸጥ ትችላላችሁ። ተደጋግሞ የሚሸጥ ነገር አለ። አንዴ ብቻ ተሸጦ የሚያልፍ አለ። በአመት አንዴ የሚሸጥ አለ። እንደዚህ አይነት ነገር እና ዛሬ በሰው ጊዜ ላይ የሰራችሁት ነገር ነገ በጊዜያችሁ እንዳይ ይሄንን እንድትለዩ የሚያደርጋችሁ ማለት ነው። ከማዳማችሁ ጋር ጥሩ ናችሁ አይደላችሁም፣ ወይም ከምትሰሩላቸው ሰዎች ቤተሰቦች ጋር ጥሩ ናችሁ አይደላችሁ የሚለውን ልንገራችሁ። ይኸውላችሁ እነሱ እናንተ ላይ የሚያደርጉትን ክፋት አትዩት። ምን ማለት ነው? ራሳችሁን ስትፈትሹ ማለት ነው። ለምሳሌ የሆነ ሰው ሊያስቸግራችሁ፣ ወንድ ሽማግሌ ወይ ወጣት ልጆቻቸው ሊያስቸግሯችሁ፣ ጾታዊ ትንኮሳ ሊያደርጉባችሁ ይችላል። ምክንያቱም ፈጣሪ አብራችሁ ረጅም ጊዜ፣ በደንብ አዳምጡኝ። አብራችሁ ረጅም ጊዜ የምታሳልፉት ሰው በስራ ጉዳይ ማለት ነው፣ እነ ማዳም የተለያዩ ሰዎች የሚያዝኑባችሁ፣ የሚበሳጩባችሁ፣ የሚቆጧችሁ ከሆነ የእነሱ ባህሪ እንዳለ ሆኖ ነው ያልኩት። እናንተ በምታደርጉት በተደጋጋሚ በምታደርጉት ነገር የሚያዝኑባችሁ የሚበሳጩባችሁ ከሆነ እና ከውጪ ያሉ ሰዎች ደግሞ ለምሳሌ እኔ ጋር ስትመጪ እኔ ማደንቅሽ ከሆነ ወይ ብርቄ ወይ ከበደ ወይ ጀማል የሚያደንቁሽ ከሆነ፣ ተግባባን፣ በጣም ጥሩ ሰው እንደሆንሽ፣ በጣም አንደበተ ርቱዕ እንደሆንሽ ምናምን ምናምን፣ እዛ ግን የሆነ ነገር እንደሆንክ ወይንም ደግሞ እንደሆንሽ የሚነግሩሽ ከሆነ፣ የተለያየ ከሆነ ችግር ውስጥ ወይንም ደግሞ እንዳላችሁ ወይም ደግሞ የሆነ ስህተት እየሰራችሁ እንደሆነ ይግባችሁ።
ስለዚህ ያ ስህተት ምንድን ነው ብላችሁ ማሰብ ጀምሩ። ቁጭ ብላችሁ አልጋችሁ ላይ ወይ ምናችሁ ላይ በኋላ ጻፉት፣ በደንብ አድርጋችሁ ማለት ጻፉትና ያንን ካሰባችሁት በኋላ በደንብ አድርጋችሁ አውጥታችሁ ካወረዳችሁት በኋላ ችግሩ ምን እንደሆነ ይገባችኋል ማለት ነው። ይሄ ነው የዛሬው ሀሳብ። በደንብ አድርጎ ገብቷችኋል ብዬ ተስፋ አደርጋለሁ። ተረድታችሁኛል ብዬ ተስፋ አደርጋለሁ። እያንዳንዱን point እንደምንም አድርጌ መስመር ለማስያዝ እዚህ ጋር ላላችሁ ሁላችሁም ሊመጥን በሚችል መልኩ ለማድረግ ሞክሬያለሁ። የተለያየ የመረዳት አቅም ያላችሁ ሰዎች አላችሁ። ይሄ እውቀት የሚመጥናችሁ፣ ይሄ ሀሳብ የሚመጥናችሁ፣ ይሄ ሀሳብ የሚያንስባችሁ፣ ይሄ ሀሳብ የሚበዛባችሁ ልትኖሩ ትችላላችሁ። በደንብ አድርጋችሁ ሰብሰብ አድርጋችሁ ሀሳቡን ከተጠቀማችሁበት እርግጠኛ ሆኜ እነግራችኋለሁ በህይወታችሁ በፈጣሪ ፍቃድ የሚገርም ብርሃን ይኖራችኋል። በህይወታችሁ ላይ control ይኖራችኋል። ራሳችሁን መቆጣጠር፣ ህይወታችሁን መቆጣጠር ወይንም ደግሞ ልማዶቻችሁን መቆጣጠር ትችላላችሁ። ውጤቱ ከፈጣሪ ነው። ምንዳው ከፈጣሪ ነው። ስኬት ከፈጣሪ ነው። ስለዚህ ስኬታማ ሆናችሁ የሆነ ቦታ ላይ አያችኋለሁ ሳይሆን የምላችሁ በየቀኑ ስኬታማ እንደምትሆኑ እርግጠኛ ነኝ እኔ። ግልጽ ነው አይደለ? ከልብ አመሰግናለሁ መታችሁ ስላዳመጣችሁኝ። እዚህ ውስጥ ያላችሁ ኢትዮጵያኖች በሙሉ ቤተሰቦቻችን ከልብ አመሰግናለሁ። ከልብ ከልብ ከልብ። እና በደንብ አድርጋችሁ ስሩበት፣ በደንብ አድርጋችሁ ተጠቀሙበት። ከዛ በኋላ ደግሞ እየጨመርን እንሄዳለን። የቻልነውን ያህል እንወቅጠዋለን። ጥሩ የሆነ መስመር ለማስያዝ እንሞክራለን።